አምስት ዋና ዋና ማደናገሪያ አጀንዳዎች ተቀርጾ በፓርቲ ጽሕፈት ቤት በጽሁፍ መልክ አባላት እንዲሰለጥኑ፣ ህዝቡ እንዲወያዩ እና ሚዲያዎች እንዲጠቀሙ የተዘረዘሩት ውስጥ አንደኛው የህዳሴ ግድብ ምረቃ ድግስ ነው። ሀገራዊ ድግስ ተብሎ ኢትዮጵያ ትደግሳለች የሚባለው አጀንዳ ማለት ነው። ሁለተኛው የነዳጅ ወይ ማዳበሪያ ፋብሪካ ጉዳይ ነው። እሱም እንደ አዲስ አጀንዳ ሆኖ ቀርቧል። ሶስተኛው የወደብ ጉዳይ፣ ወይ አሰብ እንመልሳለን ወይ ደግሞ ከፈለጉ ደግሞ ወደ በርበራ ሊዞሩም ይችላሉ። ነገር ግን የወደብ ጉዳይ ሀገራዊ አጀንዳ ሆኖ ማደናገሪያ ሆኖ እንዲቀጥሉ ተወስኗል። ሌላው ደግሞ ሀገራዊ ምክክር ድራማ የሚባለው አሁን ሰሞኑን ወደ አሜሪካ፣ ሰሜን አሜሪካ መጥቶ ዋሽንግተን ዲሲ ላይ ምክክር መድረክ ተጀምሯል የሚባለው ድራማ፣ እሱም ማደናገሪያ፣ ዋና ሀገራዊ ማደናገሪያ ሆኖ ጸድቆ ይቀጥላል። አምስተኛው የምርጫ ጉዳይ ነው። ምርጫ ጫጫታ ይኖራል። አምስት ዋና ዋና አጀንዳዎች ተቀርጸው እነኝን እንጠቀማለን ብለው በፓርቲ ደረጃ፣ በመንግስት መዋቅር ደረጃ፣ በህዝብ ደረጃ፣ በአገር ውስጥ በኤምባሲዎች፣ በውጭ ሀገር ተሰራጭቷል ይሄ document። በዚህ ደረጃ ነው እንግዲህ አምስቱን ዋና ዋና ማደናገሪያ አጀንዳዎች። እስኪ ትንሽ ስለ ህዳሴ ግድብ ምረቃ ይሄ ድግሱን ትንሽ እናውራ። እንግዲህ ህዳሴ ግድብ በአብይ አይደለም የተገነባው። የምናውቀው 70 ፐርሰንቱ ያለቀው በኢንጂነር ስመኘው በቀለ ጊዜ ነው። ይሄ ህዳሴ ግድብ መሰረተ ድንጋይን ያቆመ መለስ ዜናዊ ነው። ምንም በዛን ጊዜ አብይ አህመድ መንገደኛ ነበር። መንግስት ውስጥም አልነበረም። በዛን ጊዜ ተባሮ መንገድ ላይ ነበር። ዛሬ የህዳሴ ግድብ ባለቤት ሆኖ የቀረበው አብይ አህመድ ከህዳሴ ግድብ ጋርም ምንም የሚገናኝ ግለሰብ አይደለም። ከዛ አልፎ ተርፎም አብይ አህመድ ህዳሴ ግድብን የማመንጫው የኃይሉን እንትን በብዙ ቀንሶ በድርድር ለግብጾች አሳልፎ ሰጥቶ ተርባይኖቹ ተቀንሷል። ሜጋዋቱ በብዙ ተቀንሷል። መጀመሪያ የታሰበው 6700 ገደማ የሚሆን ሜጋዋት ነበር። አሁን ዛሬ ላይ እኔ እንጃ፣ አምና ማስታውሰው ምንድን ነው፣ የሆነ test ለማድረግ የሆነ ሙከራ ብሎ ያስጀመሩት 2700 ነው። አምና ሙከራ ብሎ ያስጀመሩት። እንግዲህ በአንድ አመት ውስጥ 3000 ይገባል ወይ 4000 ይገባል፣ I don't know። እዛ ላይ ደግሞ ብዙ station ኖች አልተገነቡም። አሁን ዋናው station አዲስ አበባ አካባቢ ነው ተብሎ በዛን ጊዜ የተወሰነ ነገር አለ። አዲስ አበባ አካባቢ ሰዎችን ጠያይቃለሁ። ዋና station ተገንብቷል ወይ? ምንም። መስመሮች ተገንብቷል ወይ? ምንም የለም። አሁን ሊመረቅ ነው ተባለ ጳጉሜ 4። እኛ ባለፈው ሳምንት ፕሮግራም ሰርተን ነበር። ጳጉሜ 4 ሊያስመርቁ ነው። ይህንን ህዳሴ ግድብ የሰራው የኢትዮጵያ ሕዝብ ነው። ዋናው ግን የዚህ የህዳሴ ግድብ በታሪክ የማይረሱ ሰዎች እነ መለስ ዜናዊና እነ ኢንጂነር ስመኘው ናቸው። አብይ አህመድ ግን ኢንጂነር ስመኘውን ገለው ህዳሴ ግድብን ለግብፅ አሳልፎ ሰጥተው በሀገር ክደት የሚከሰስ ግለሰብ ነው እንጂ በዚህ ሐውልት የሚቆምለት ሰው አይደለም። ነገር ግን እነሱ አሁን ግድቡን አስመረቀ የኛ ምናምን እሱ ጀመረ ለማለትም እየሞከሩ ነው እና እንትኑን ለማደናገሪያ አጀንዳ አድርጎታል። አንደኛ ከዚህም በፊት ከአብይ በፊት የነበሩ አመራሮችና ኢንጂነሮች ይህንን ግድብ ለፖለቲካ ብዙም አልተጠቀሙም። እንደ ማደናገሪያ ተደርጎ ሳይሆን ሀገራዊ ፕሮጀክት ነው። በየጊዜው ሪፖርት ስለሚደረግ የሚደበቅም ነገር አይደለም። ስለ ግለሰብ ስልጣን የሚወራበት የመለስ ነው፣ የኢንጂነር ስመኘው ነው አልተባለም ከዚህም በፊት። አሁን አብይ አህመድ ባለቤት ሆነ። ስለዚህ አንዱ ዋነኛው የዚህ ለምንድን ነው ችግር የሆነው፣ ማደናገሪያ አድርጎ አብይ ህዝብ የራሱን ጥያቄ እንዳያነሳ የአብይ ፕሮጀክት ተደርጎ እየተሰበከ ነው። ውሸት ነው። የአብይ ፕሮጀክት ሳይሆን በህዳሴ ግድብ ዙሪያ አብይ የሚከሰስ ግለሰብ ነው እንጂ የሚወደስ ግለሰብ አይደለም ብዬ እዚህ ላይ ላቆምና እዚህ ላይ ትጨምራለህ። ከዛ ወደሚቀጥለው ለመሄድ።
በጣም ጥሩ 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 ነጥቦችን ስላነሳ እዛ ላይ አንድ ሁለት ነገሮችን ለመጨመር ነው። አንደኛ ይሄ ነገር አስፈላጊነቱ ምን እንደሆነ ሰው እንዲያውቀው፣ ምክንያቱም ይሄ ፕሮጀክት አገራዊ ፕሮጀክት ነው። ጥቅሙም ይታወቃል። ጥቅሙን ማንም ጥያቄ ውስጥ የሚያስገባው ሰው የለም። እንዴት አገራዊ ፕሮጀክት ማደናገሪያ ይሆናል የሚለውን ለመናገር ነው ባጭሩ። ለምን ማደናገሪያ ይሆናል? እንዴት ማደናገሪያ ይሆናል? አሁን ማደናገሪያ የሚሆንበት የማደናገሪያ አቅሙንም የሚጨምረው ተጨባጭ ነገር መሆኑ ነው። በነገራችን ላይ አንደኛ ተጨባጭ ነገር፣ ሁለተኛ የህዝብን ጉሮሮ የሚዘጋ ወይ ደግሞ ህዝብን የሚጠቅም ነገር ደግሞ እያመጣ አይደለም። አሁን የሚሆነው ምንድነው? የፖለቲካ ፍጆታ እንዲኖረው ተደርጎ እንዲሰራ ነው። አሁን ቅድም ምልኬሳ እንዳነሳው እኛ መቼ እንደሚመርቁት ከሳምንት በፊት ነው የተናገርነው። የውስጥ መረጃ ተቀብለን ጳጉሜ 4 እንደሚያስመርቁ ተናግረናል አስቀድመን። አሁን ጊዜው ተገለጠ ብሎ ሰበር ዜና ብሎ ሲያወሩ ነበረ። እኛ ቀድመን ተናግረናል ይሄንን ጳጉሜ 4 እንደሆነ። ጳጉሜ 4 ግን የመጀመሪያ ቀን ነው እንጂ የመጨረሻ ቀን አይደለም። እስከ ህዳር ነው የሚቀጥለው የምርቃቱ ፕሮግራም። ማደናገሪያ የምንለው ይሄንን ነው። አሁን የኢትዮጵያ ቴሌቪዥን፣ የኢትዮጵያ ሚዲያ ተቋማት ጠቅላላ በአብይ የሚመራ የስርዓቱ ሚዲያ ሁሉ በየጊዜው ፕሮግራም ይሰራል። በየጊዜው እስከ ህዳር መጨረሻ ድረስ አሁን ፕሮግራም ይሰራል። አባይን ገድበናል የሚል፣ ማን ገደበው? አብይ ነው የገደበው የሚል ማለት ነው። አሁን ማን ጀመረው ምናምን እስከ ጭራሹ ስሞቹም እንዲፋቁ ጥረት ይደረጋል በዚህ ወራት ውስጥ። ግን ዋናው ነገር ህዝቡ ወደ ችግሩ እንዳያተኩር፣ ችግሩን እንዳያወራ፣ ሚዲያዎች የህዝብን ችግር እንዳያወሩ፣ ህዝብ ይሄው ችግር ውስጥ ገብቷል፣ የኢኮኖሚ መከራ አገሪቷን እየጎዳት ነው የሚል ነገር ወደ ሚዲያዎች ዞርም እንዳይል፣ ይሄው ትልቅ ነገር አግኝተናል የሚል ወሬ ለወራት እስከ ህዳር ድረስ የምርቃት ነገር ይወራል ማለት ነው። ማደናገሪያው ይሄ ነው። አንደኛ የኤሌክትሪክ ፍጆታው መጥቶ አገርን መጥቀም ጀምሯል አልጀመረም፣ መስመሩ ተዘርግቶ ምንም የሚታወቅ ነገር የለም። ስንት ነው በተጨባጭ የሚያመነጨው አቅም የሚታወቅ ነገር የለም። በየት በኩል ነው ለአገሪቷ ገቢዋን የሚያሳድገው፣ የኤነርጂ አቅሟን የሚያሳድገው የሚታወቅ አንድም ነገር የለም። አሁን የሚያስፈልገው መርቀናል ተብሎ ድቤ መምታት ነው። ከጠዋት እስከ ማታ ድቤ መምታት ነው። አሁን ድቤ ለመምታት ነው ዝግጅት የተጀመረው እንጂ ለልማት አይደለም። የሆነ ሰውዬ መጥቶ በተአምር ግድብ ሰርቶላችኋል የሚል የደናቁርት ወሬ አገሪቷን ለማደንቆር ተዘጋጅቷል። ለወራት ነው የሚቀጥለው። ይሄ ለወራት ልብ አድርጉ። እኛ ይሄ ነገር ፕሮጀክት ጠቃሚ አይደለም ብለንም አናቅም አንልምም ደግሞ እያልን ያለ ነው። ይሄ ነገር ለማደናገሪያ ስራ ላይ እየዋለ ነው። ለምንድን ነው አብይ የሚያደናግረው የሚለው ክፍል ውስጥ ነው የምንመጣበት። ተጨባጭ የሆኑ እሱን ለማነቅ እየመጡ ያሉ አገራዊ ችግሮች አሉ። ያንን ለማሳለፍ ነው። እሱን አንድ በአንድ እናነሳለን በኋላ። ግን ህዳሴ እንዴት ማደናገሪያ ይሆናል ለምትሉት ለሚዲያ ፍጆታ፣ ለፕሮፓጋንዳ ጋጋታ በ mainstream media፣ በ social media፣ በመንግስት ተቋማት፣ በመዋቅሮች ሁሉ ይሄ ነገር የሰውን አእምሮ dominate እንዲያደርግ ተደርጎ የተቀረጸ ነው፣ በትልቅ በጀት ማለት ነው። ይሄ የምንናገረው ዝም ብለን ሳይሆን ወይ ደግሞ ትንተና አይደለም እየሰራን ያለው፣ ውስጣዊ የሆነ የፓርቲ ውሳኔ እጃችን ላይ ስላለ ነው እያወራን ያለው። በውስጥ ተዘጋጅተውበት እቅድ አውጥተው የወሰኑትን ስራ ነው እያወራን ያለ ነው። ስለ አሰብ እዚህ ላይ እናቆምና ሁለተኛው አጀንዳ ማደናገሪያ አጀንዳ ደግሞ ሌላ አለ። አምስት ነው ብሏል ሚልኬሳ ቅድም። ቶሎ ቶሎ ብለን አምስቱን እናወራላችኋለን። ሁለተኛው ምንድን ነው ሚልኬሳ?
ሁለተኛው የህዳሴ ግድብ ምረቃ ድግስ ካለቀ በኋላ እሱ እስከ ህዳር ድረስ ያስበላናል የሚል document አለ። ከህዳር በኋላ ደግሞ ከህዳር አሁንም ተጀምሯል፣ ግን ደግሞ በቀጣይነት 2018 ዓመት ሙሉ በሙሉ ብዙ ያሰራናል የተባለው የመዳበሪያ እና የነዳጅ አጀንዳ ነው። አሁን የመዳበሪያ ፋብሪካ ጉዳይ ሰሞኑን የአሊኮ ዳንጎቴ ጋር አብይ ተፈራርመዋል ማዳበሪያ ፋብሪካ ለመገንባት። ይሄ ማዳበሪያ ፋብሪካ ያስፈልገናል ወይ? አዎ፣ በጣም ያስፈልገናል። ለምን? ኢትዮጵያ አብዛኛው ህዝብ አርሶ አደር ስለሆነ ማዳበሪያ ያስፈልጋል። ከዚህም በፊት ማዳበሪያ ወይ ከእስራኤል ወይ ከግብፅ በኮንትሮባንድ ነው የአብይ አመራሮች የሚያስገቡት። እሱም በደንብ ስለማቅ ነው። በሙስና እንትን ኔትወርክ ውስጥ ማን እንደሚያስገባ ሌላ ቀን ማውራት እንችላለን። አሁን በኢትዮጵያ ውስጥ ማዳበሪያ ፋብሪካ በዳንጎቴ የናይጄሪያው ባለሀብት ሊገነባ ነው ተብሎ ተፈራርሟል። ይሄ አጀንዳ ትልቅ አጀንዳ ተደርጎ ከነዳጅ ጋር አጀንዳ ተደርጎ ማቀስቀሻ ለህዝብ ምንድን ነው የምንናገረው? ይሄንን እየሰራልን ነው ብለን እናወራለን። በየቀበሌው፣ በየከተማው፣ በየገጠሩ፣ በየትምህርት ቤቱ አብይ ማዳበሪያ ፋብሪካ የገነባ ነው፣ ነዳጅ ሊያወጣልን ነው። የነዳጅ ጉዳይ አስቂኝ ስለሆነ እሱን አላነሳም። አሁን ስለ ማዳበሪያ ነው የምናወራው። ይሄ ዳንጎቴ ይሄ የሚባለው የሲሚንቶ ፋብሪካ አለው። ዳንጎቴ ሲሚንቶ ፋብሪካ አለ እና አሁን ማዳበሪያ ፋብሪካ እንዲጨምር ተደርጓል። ትንሽ ጠለቅ አድርገን አንዳንድ መረጃዎችን ብንሰጥ የውስጥ መረጃ ስላለን፣ አንዱ ከሙገር ሲሚንቶ ፋብሪካ የሚባል የመንግስት ፋብሪካ ነበር። ሙገር ሲሚንቶ ከዚህ በፊት የመንግስት ሲሚንቶ ፋብሪካ ነው። አሁን አብይ ለማን ሰጠ? ሰጠ ወይ ሸጠ፣ እሱ ሌላ ጉዳይ ነው። ለዳንጎቴ ሰጠ። ለዳንጎቴ ሰጥቶ ገንዘብም አልተቀበለም ነው በእኔ መረጃ፣ ባለን መረጃ ገንዘብም አብይ አልወሰደም። እሱ ላይ ደግሞ የኦሞ ሹካር ፋብሪካ ለዳንጎቴ ሰጥቷል። በዛ ምክንያት ዳንጎቴን ምንድን ነው የጠየቀው? ማዳበሪያ ፋብሪካ ስራልን፣ በቃ ከዚህ ገንዘብ አልጠይቅም፣ እንትኑን አላቅም፣ detail ኡን ምን እንዳገኘ አብይ፣ ስንት percent እንደሚወስድ አብይ አላቅም። ብቻ ግን ማዳበሪያ አንተ ዝም ብለህ ማዳበሪያውን ብቻ ጀምር ተባለ። ስለዚህ አሁን የሙገር ሲሚንቶ ፋብሪካ ትልቅ ግዙፍ የመንግስት ፋብሪካ አሁን ተሽጧል። አሁን ይሄ I think የ IMF privatization አካልም ሊሆን ይችላል። ወደ ትንተናው ባንገባ እንመርጣለን። ነገር ግን በዚህ ምክንያት የማዳበሪያ ፋብሪካ ጀምርልኝና ትልቅ ያስፈልገኛል፣ ይሄ እሸጠዋለሁ ይሄንን አጀንዳ ብሎ ተስማምተዋል። ማዳበሪያ ፋብሪካ ቢሰራ በጣም ጥሩ ነው። አብይ ዋናው የአብይ አጀንዳ ግን ይሄንን እንደ ፕሮፓጋንዳ መሳሪያ ተጠቅሞ ህዝብን እያደናገረ ህዝብ ይኸው አብይ እየሰራልን ነው ምናምን ብለው እንዲያመሰግኑ፣ እናም በመንበረ ስልጣን ላይ ያው ሺህ ዓመት ንገስ የሚባለው ነገር አብይ ይህችን ይፈልጋል። ስለዚህ ማዳበሪያ እየሰራልን ነው፣ በቃ በማዳበሪያ እንትን ደግሞ እኛ ምንል 1000 ዓመት እዛው 4 ኪሎ ትኖራለህ የሚል መልስ ይፈልጋል፣ ጭብጨባ ይፈልጋል። ትንሽ አንድ ቪዲዮ አለ በዳንጎቴ ጋር ሲፈራረሙ አብይ ያለው በጣም የሚገርም ብናዳምጥ።
የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ለመቀየር ለመለወጥ ባለን ቁርጠኝነት፣ በኢትዮጵያ ውስጥ ብልጽግናን ለማረጋገጥ ባለን ቁርጠኝነት እንደዚህ ያሉ strategic ኢንቨስትመንቶች እየለዩ በጥንቃቄና በጥናት ላይ ተመስርቶ መጀመር ያስፈልጋል። ህዳሴ ላይ የነበረው ስህተት እዚህ አይደገምም። በእውቀት እና በጥንቃቄ ብቻ ነው የሚመራው። ምክንያቱም አንድ ፕሮጀክት መጀመራችን ሳይሆን በጥንቃቄ ካልመራነው ተጨማሪ ሀብትና ጊዜ ስለሚያባክን እንደዛ አይነት ስህተት እንዳይፈጠር በጥንቃቄ ነው የምንጀምረው፣ በጥንቃቄ ነው የምንጨርሰው። ዋናው ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት እንጨርሰዋለን። በከፍተኛ ዲሲፕሊን ነው የምንመራው። እጅግ አስፈላጊ ስራ ስለሆነ በዋል ፈሰስ የሚተው ጉዳይ አይደለም። እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል። በእኛ በኩል በሚቀጥሉት 40 ወራት ፕሮጀክቱ ሲጠናቀቅ በኢትዮጵያ ግብርና ሴክተር ላይ የሚጨበጥ impact አምጥቶ የምግብ ሉዓላዊነት ለማረጋገጥ የምናደርገውን ጥረት በአስተማማኝ foundation ላይ የሚያስቀምጥ እንደሚሆን ሙሉ እምነት አለኝ። ይሄ ጥሩ ጅምር ነው። በዚሁ መልክ ተባብረን እንስራ። የኢትዮጵያን ብልጽግና ለማረጋገጥ እንትጋ። በመልፋት፣ በትጋት፣ በድካም እና በጠራ ራዕይ ብቻ ነው ብልጽግና ሊመጣ የሚችለው። በቁዘማ የምናመጣው ለውጥ አይኖርም።
የመጨረሻ ቃል በቁዘማ ማን ነው የሚቆዝመው? የኢትዮጵያ ሕዝብ ከቆዘመ ለውጥ አይመጣም አለ። Anyways ምንድን ነው እሱ ነው ያሳቀኝ ለማለት ነው። አብይ ይህንን የማዳበሪያ ፋብሪካ በጣም seriously ወስደው already ጸድቋል። በፓርቲ ደረጃ በ document ተዘጋጅቶ ያ የአመቱ ሙሉ የአመቱ አጠቃላይ ፕሮፓጋንዳ መሪ ሆኖ ተቀምጠዋል። ስለዚህ በየቦታው የመንግስት አመራር ካድሬዎቹ ሲያወሩ፣ ከመድረክ ላይ ሲናገሩ ከአፋቸው የምንሰማው ይሄ ነው። ሁሉም ሚዲያ አመቱ ሙሉ በዚህ ላይ እንደሚሰሩ፣ የማዳበሪያ ፋብሪካ የኔ ነው። እዚህ ላይ ትንሽ እንደው የአብይ ፋብሪካ፣ I mean ይሄ የማዳበሪያ ፋብሪካ የኔ ነው፣ ሌላው የኔ አይደለም አዝማሚያ አለ። ይሄ ህዳሴ ግድብ ላይ የታየው ስህተት እዚህ ላይ አይደገምም ማለት ምንድን ነው? ህዳሴ ግድብ ላይ ስህተት፣ ህዳሴ ግድብ ላይ ስህተት አብይ ራሱ ነው። አብይ ከግብፅ ጋር ተስማምቶ ተርባይኖቹን ቀነሰ፣ ኃይሉን ቀነሰ። ይሄ ነው ስህተት። ምኑ ጋር ነው የህዳሴ ግድብ ስህተት? እንግዲህ የአብይ የፕሮፓጋንዳ እንትን ደግሞ ስህተት የለውም እና የኔ ፕሮጀክት ላይ ስህተት አታገኙም አለ። Okay፣ ጥሩ። አሁን ለፕሮፓጋንዳ አሁኑኑ ከአሁኑ ተጀምሯል። አብይ ጀምሮታል። ስለዚህ በአጠቃላይ የአመቱ ውስጥ ሁለተኛ ደረጃ ላይ የተቀመጠ የማዳበሪያ ፋብሪካ የማደናገሪያ አጀንዳ ሆኖ ተቀምጧል። ኢታና።
በጣም ጥሩ። እንግዲህ እዚህ ላይም አንድ ወሳኝ ነገር ምንድን ነው? አብይ ህዳሴን እንደ ስህተት መመልከቱ ነው። ይሄንን ብዙ ሰው ሰምቶታል የሚል ግምት አለኝ። ግን ህዳሴ ግድብ ራሱ ስህተት ነው ብሎ የሚያምን ሰውዬ ነው። ገና ሲመጣ ነው በነገራችን ላይ ወራት ሳይሞላው መምህራንን ሰብስቦ በ10 ዓመትም የሚያልቅ ፕሮጀክት አይደለም ብሎ ማጣጣል የጀመረው፣ ብዙ ሰዎችን ያባረረው፣ ስመኘውንም የገደለው የስህተት ፕሮጀክት ነው ብሎ ስለሚያምን ነው። አሁን ደግሞ ለፕሮፓጋንዳ ፍጆታ አንድ መሪ ፕሮጀክት አድርጎ ለመጠቀም ተዘጋጅቶ ሲያበቃ እንደገና ስህተት ነው ብሎ ነው የሚያወራው። እና ይሄ ደግሞ የማዳበሪያ ጉዳይ አሁን ምልኬሳ ያነሳኸው የማዳበሪያ ጉዳይ ደግሞ ለምንድን ነው መሪ ፕሮፓጋንዳ የሚሆነው ነው። አሁንም ልብ እንድትሉ እኛ እየተናገርን ያለ ነው አሁንም የማዳበሪያ ፋብሪካ ኢትዮጵያ ውስጥ መክፈት መጥፎ ነው እያለ አይደለም፣ ጎጂ ነው እያልም አይደለም። እውነት ከሆነ፣ የሚሳካ ከሆነ ጥሩ እመርታ ነው። አሁን አብይ በ7 ዓመት ጊዜው እንደታየው፣ በነገራችን ላይ ሁሉም የኢትዮጵያ ዜጎች እንደሚያስታውሱት ወር ሳይሞላው አብይ ነዳጅ አውጥቻለሁ ብለዋል። ይሄ የሚታወቅ ነገር ነው። ይሄ እኔ የምለው ነገር አይደለም። እሱ በአደባባይ ሚዲያ ጋብዞ ሚዲያ ፊት ቁጭ ብሎ ነዳጅ እያወጣው ነው ብለዋል አብይ በአፉ። ያንን የነዳጅ ምንጭና የወጣውን ነዳጅ እስካሁን የበላው ጅብ አልጮኸም፣ አልሰማንም። ማለት አንድ ምሳሌ ብቻ ለመስጠት ነው። በአደባባይ ወጥቶ የሌለን ነገር መዋሸት እንደሚፈልግ። አሁን ከዳንጎቴ ጋር ተፈራረሙ፣ placard ተሰራ፣ ተጨባበጡ ማለት የፋብሪካ ተሰራ ማለት አይደለም። ስንት ነገር በአደባባይ አውጥቶ አብይ እንደዚህ አይነት ነገር ሰራን አመጣን ብሎ የት እንደገባ ፈልገው አጥቷል ህዝቡ። የሶማሌላንድ ጊዜ የተደረገውን ስምምነት አስታውሱ። ተኖ አሁን የት እንደገባ ራሱ የሚታወቅ ነገር የለም። ቀይ ባህር አመጣንላችሁ፣ ቀይ ባህር ገባን አለ። ቀይ ባህር ወደ ምስራቅ መዞሩን እዛን ቀን ከአብይ አፍ ሰማን። ይህንን የማነሳው ለፖለቲካ አይደለም። አብይ ወጥቶ የሌለን ነገር ፈጥሮ ማውራት ይችላል፣ ድፍረቱ አለው ለማለት ነው። ስለዚህ አሁን መጨባበጣቸው ይሄ ፕሮፓጋንዳ መሆኑ ምናምኑ ብቻ ሳይሆን አብይ ፍጹም ውሸት የሆነ ነገር፣ ለምሳሌ ዳንጎቴን እንደዚህ አድርግልኝ ብሎ ሊያደርግ ይችላል አብይ። እውነት ከሆነ ግን ጠቃሚ ነው። አሁን ግን ምን እያደረገ ነው አብይ? ለምንድን ነው ይሄ ለፕሮፓጋንዳ ፍጆታ የተመረጠው ነው? ለምንድን ነው? ለምን አስፈለገ? ለምን አስቸኳይ ነገር ሆነ? ማዳበሪያ የገንዘብ አቅም ከተመታበት ጊዜ ጀምሮ የማዳበሪያ እጥረት አገሪቷን አንቆ ይዟታል። በኋላ እንመጣበታለን። አንቆ ይዟታል። አርሶ አደሮች ጫካ ከመግባታችን በፊት ብለው ሰልፍ ወጥተዋል በተደጋጋሚ፣ በተለይ በአማራ ክልል ማዳበሪያ ጠፍቶ፣ ጭራሽ ማዳበሪያ ጠፍቶ ሰልፍ ወጥተዋል። ይሄ የአደባባይ well documented የሆነ የአደባባይ document ነው። በብዙ የአገሪቷ የአርሶ አደር አካባቢዎች ማዳበሪያ እጥረት ተፈጥሯል። እጥረት መፈጠሩ ብቻ አይደለም፣ ዛሬ አርሶ አደሮች ማዳበሪያ የሚገዙበት ዋጋ እጥፍ ድርብ ጨምሮ ከአቅማቸው በላይ ነው። ይሄ ለፓርቲ እንዲህ አድርጉ ለእኛ አጎብድዱ የሚለው ነገር እንዳለ ሆኖ በብድርም በምንም የሚደረገው የማዳበሪያ ክፍፍል በጣም ትልቅ ችግር ሆኗል። አሁን ለምንድን ነው ይሄ ለፕሮፓጋንዳ ፍጆታ የሚውለው? አርሶ አደሩ አምጡልኝ ማዳበሪያ ብሎ አንቆ ሊይዝ ነው። ጭራሽ ፋብሪካውንም እየከፈትኩልህ ነው። ይሄንን ሊያስጮሁበት ነው። አመቱን ሙሉ ነው የሚወራው ይሄ ነገር። አመቱን ሙሉ እንዲጮህ እልል በል እልል በል፣ በቃ አይተህ የማታውቀውን የማዳበሪያ ክምር ላመጣልህ ነው። ይሄ ገና ተገዝቶ ከዛ የሚጎተት ምናምን ሳይሆን ይኸው ሰፈሬ ውስጥ እያመጣሁልህ ነው። ይሄንን እየሰራውላችሁ ነው። የኢትዮጵያ አዳኝ ይሄንን እያደረገላችሁ ነው፣ እልል በሉ የሚል ፕሮፓጋንዳ ነው። ምንም የሚጨበጥ አንድም ነገር የለም እስካሁን። ነግራችኋለሁ። ይሄ ነገር የሚሆን ከሆነ ሁሉንም ሰው የሚያስደስት እንጂ ማንም ከዚህ ተቃውሞ አለው ብዬ እኔ አላስብም፣ ከልማት ጋር የተያያዘ ነገር። ግን ይሄ ለፕሮፓጋንዳ ፍጆታ ተዘጋጅቷል። የነዳጅ ነገር ባናነሳው ነው የሚሻለው። ማለት ወር ሳይሞላው ነዳጅ አውጥቻለሁ ያለውን ሰውዬ ነው። ስለዚህ ጉዳይ ነው እያወራን ያለ ነው። ስለዚህ ጊዜ መፍጀት ነው እሱን ነገር ማውራቱ። ወደ ሶስተኛው የማደናገሪያ አጀንዳ እንሂድ። ሶስተኛው የማደናገሪያ አጀንዳ የአገራዊ ምክክር ድራማ ነው። አገራዊ ምክክር ኮሚሽን የሚባል የአረጋውያን ኮሚቴ እንደተቋቋመ ይታወቃል። ፕሮፌሰር መስፍን አርአያ የሚመሩት የአረጋውያን ኮሚቴ አብይ ፈጥሯል። ተፈጥሮ እየተንቀሳቀሰ ነው። ይሄ ኮሚቴ የሚሰራው የፖለቲካ ስራ ነው። የአብይ ተቀጥላ ነው። የአብይ ታዛዥ ነው። የሰበሰባቸው አብይ ነው። እዛ ውስጥ ያለ ሰው ሁሉ ታማኝን ለአብይ ታማኝ ብቻ መሆን አይደለም፣ የሚያጎበድድና እግሩን የሚስም ሰው። በጣም የሚያሳዝነው ነገር በዚህ ጉዳይ ላይ በእድሜ የገፉ አንቱ የተባሉ ሰዎች ክብራቸውን ጥለው ይሄንን ነገር ማድረጋቸው። ነገር ግን ይሄ ኮሚሽን ተፈጥሯል። አሁን ይሄ ኮሚሽን ተፈጥሮ በየክልሉ እየዞሩ አንደኛ አጀንዳ የማሰባሰብ ፕሮግራም እያሉ ትልቅ የሚዲያ ሽፋን ተሰጥቶ ድቤ ሲመታ ነው የከረመው። ይህንን ሰምታችኋል። አንድ ጊዜ እዛ ክልል ሄድን፣ በዚህ ክልል መጣን፣ በዛ ወጣን፣ ስሙን እዚህ ጋር ሰው ሰብስበን አጀንዳ ተቀበልን፣ የተቀበልነው አጀንዳ ይኸው እንዲህ ይላል የሚል ይሄንን ኮሚሽን የአብይ ተቀጥላና የአብይ አሽከር ከመሆኑ የተነሳ ተቃዋሚ ፓርቲዎች የህዝብ ጉዳይ ጉዳያችን ነው የሚሉ የተቃዋሚ ፓርቲዎች አንሳተፍም ብለው መግለጫ አውጥተው እምቢ እንዳሉ የሚታወቅ ጉዳይ። እዛ ውስጥ የሚሳተፉት ብልጽግናን የሚያመልኩና ከብልጽግና ተጠቃሚ የሆኑ ሰዎች ብቻ ናቸው። አሁን ይሄ ኮሚሽን የሚሰራውን ስራ ሰርቶ ህገ መንግስት አብይ እንደሚፈልገው revise አድርጎ አብይ በፕሬዝደንትነት እንዲቀጥል ስራ የሚሰራ ስብስብ። ከዚህ ውጪ ይሄንን ቡድን ሰምቶ ሰላም የሚያወርድ፣ ይሄንን ቡድን ሰምቶ ጠመንጃ የሚያስቀምጥ፣ ይሄንን ቡድን ሰምቶ ወደ ምክክር ኮሚሽን የሚመጣ አንድም የኢትዮጵያ ፖለቲካ ቡድን የለም፣ የታጠቁትም ያልታጠቁትም። ይሄ ግልጽ የሆነ የታየ ጉዳይ ስለሆነ እሱን አልገባበትም። ነገር ግን አሁን ይሄ ነገር በአዲስ ዓመት እንደ አዲስ የፕሮፓጋንዳ አጀንዳ ሊሆን ተዘጋጅተዋል። ለምንድን ነው የሚለውን ልነግራችሁ ነው። ሚልኬሳ፣ ለምንድን ነው የአገራዊ ምክክር ኮሚሽን እንደ ማደናገሪያ እንደ አዲስ ያለፉት 2-3 ዓመታት ውስጥ ይኸው ድቤ ሲመታ እንደከረመ የሚታወቅ እንደ አዲስ ለምንድን ነው ማደናገሪያ ሆኖ የሚመጣ? እሱን ንገረን።
አመሰግናለሁ። እንግዲህ አብይ አሁን በአሁኑ ሰዓት በጣም ፈርቷል። አብይ ለምን የአብይ ምክክር ኮሚሽን ሳይሆን ሁሉም ኢትዮጵያውያን በራሳቸው ተነሳሽነት ምክክር ጀምሯል። ይሄ አብይን አስፈርቷል። ስለዚህ አብይ የኔን ስርዓት አዋላጆች ብሎ ያዋቀረ የምክክር መድረክ ብሎ ኮሚሽን ብሎ ያዋቀራቸው ሰዎች አሁን ተቀባይነት የላቸው። ሲጀመርም የአብይ ሹማምንት ናቸው። ለአብይ እንዲመች የሀገሪቷን መንግስትና ህዝብ እንደገና እየሰሩለት ነው፣ እያዋለዱ ነው። የአብይ ንግስናን እያዋለዱ ነው። ስለዚህ አብይ ፍጥነቱን ጨምሩ እያለ ነው። ህገ መንግስቱን ለመለወጥ እንደው ከምርጫ በፊት ይሁን ከምርጫ በኋላ ይሁን እኔ የኢትዮጵያ ንጉስ ሁኜ የምሾመው ብሎ እነሱን አፋጥኑ እያለ ነው። አሁን ከዚህም በፊት አማራ ክልል ነው የቀረው፣ እሱንም ቸብ ቸብ አድርጎ ጨርሶታል። ትግራይ ክልል ጀምሮታል። አሁን ምን እንደሆነ አናቅም። ከዛ ውጭ ሀገርም እንደዚሁ እንትን እያሉ ነው። የምክክር መድረኩ የብልጽግናን በተለይ አብይ የሚፈልገው ፕሬዝዳንት ሆኖ ለመጀመሪያ ጊዜ ኢትዮጵያ ውስጥ የኢትዮጵያ ፕሬዝዳንት ንጉስ ሆኖ ለመቅረብ ነው። ለዛ ብዙ ስራ ተሰርቷል። ከዛ በኋላ አሁን የሚቀረው አዲስ አበባ ላይ ሰብሰብ አድርገው ህገ መንግስቱን ቀይሮ አብይ ፕሬዝዳንት ነው ተብሎ አብይ እንደሚፈልገው ከዚህ በኋላ ምንም አይነት ፓርቲ የለም፣ ሁለት ፓርቲ ነው የሚኖረው። አንዱ ምናልባት የብርሃኑ ነጋ፣ ሌላው የአብይ አህመድ ምናምን ተደርጎ የሆነ እንደዚህ አይነት እንትኖች አሉ ይኖራሉ። ስለዚህ አሁን አብይ ስለፈራ ነው። አብይ የኢትዮጵያ ህዝብ ሁሉም ብሔር ብሔረሰቦች አሁን እየተነጋገሩ ነው፣ እየተነጋገሩብኝ ነው ብሎ አብይ ፈርቷል። ስለዚህ ለዚህ ነው አብይ በዚህ የ2018 ዓመት በሚገባ ይሄ የአገራዊ ምክክር ጉዳይ ፍጥነቱን ጨምረው የመጨረሻውን ህጎችን ለውጠው፣ ህገ መንግስትን ለውጠው አብይን ለንግስና፣ ይሄ ታችኛው የብሔራዊ ቤተ መንግስት አልቋል። አሁን እዛ መግባት አለበት አብይ። ላይኛው 4 ኪሎ የሚባለው የቱሪዝም እንትን ነው የሚሆነው ነው የተባለው። ስለዚህ አብይ ቀጥታ ወደ ዙፋን ችሎት ወደ ታችኛው ቤተ መንግስት ለመግባት ነው ሩጫው። ያቺ ደግሞ አሁን ይሄ ሀገራዊ ምክክር ተብሎ የአብይ ምክክር መድረክ የሚገርም እኮ ነው። ይሄ ማን ነው ተሳታፊዎቹ? የፋርሴ ቡላ ናቸው አብዛኛው የሚሳተፉት፣ የሚወያዩት። የሀገራዊ አጀንዳ የሚባለው ምንድን ነው? ጦርነት ይቁም ነበር አይደል? እንደ ሀገራዊ አጀንዳ መሆን ያለበት ሰላም ነው፣ ዲሞክራሲን ነው፣ ፍትህን ነው። እነኚህ ነገሮች ነበር ዋናው የአገር መባል የነበረበት። አሁን እዚህ ሀገራዊ ምክክር ውስጥ OLA የለም፣ የኦሮሞ ነፃነት ሰራዊት የለም፣ ፋኖ የለም፣ TDF የለም፣ ሌላ ፓርቲዎችም የሉም፣ የኦሮሞ ፓርቲዎችም የሉም፣ በአማራ ክልል የሚንቀሳቀሱ ፓርቲዎችም በአብዛኛው የሉም፣ ገባሪዎች ካልሆኑ በስተቀር። የሚገርም ነው። ምን አይነት ምክክር መድረክ ነው? ምክክር ኮሚሽን ነው? ያው የአብይ ነው፣ የብልጽግና ነው። ስለዚህ ለዚህ ነው አብይ ስለፈራ ነው ይሄ አሁን ዋናው አጀንዳ ሆኖ የቀረበው። ይታና።
በጣም ጥሩ። እንግዲህ ይሄ ምክክር ኮሚሽን ተብዬው ይሄው ሶስተኛ ዓመት ጨርሷል መሰለኝ ከተፈጠረ። እስካሁን ድረስ ይህ ነው የሚባል የሰራው ነገር አይታወቅም። አይታወቅም የሚባለው ምክንያቱም የምክክር ሂደት በኢትዮጵያ ውስጥ አይደለም የተጀመረው፣ ወይ ደግሞ national dialogue የሚባለው በብዙ አገራት የተደረገ በጣም ብዙ በብዛት የተሰባሰበ የልምድ ክምችት አለ በዓለም ዙሪያ። ስሙ ራሱ በጣም የተከበረ ስም ነው፣ national dialogue፣ ሀገራዊ ምክክር ማለት ነው። ይሄንን ነው ወስዶ አርክሶ ቁጭ ያደረገው አብይ፣ ሌሎቹንም ነገር እንዳረከሰው ማለት ነው። አሁን እዛ ላይ አጀንዳ የሚሰጡ ሰዎች ተብሎ የሚቀመጡት ውዳቂ የሆኑ የእሱ ፋርሴ ቡላዎች ናቸው። በጣም አሳፋሪ የሆኑ፣ አንዳንድ ጊዜ ለራሳቸውም የሚያሳፍር፣ ማለት ቁም ነገር ላይ ውሎ social media ላይ ቁጭ ብሎ ሰውን ሲሳደብ የሚውል ውዳቂ ሁሉ ነው አጀንዳ ይዤ ቀርቤያለሁ ብሎ ደብዳቤ ተጽፎለት ቀርቦ በእነዚህ አረጋውያን ፊት የሚያወራው። አሁን ምንድን ነው ዋናው ምክንያት? አሁን ይሄ ነገር ሀገራዊ ምክክር ወደ ውጪ ለማሳየት ስራውን ሰርቷል። ተቀባይነትም አጥቷል። ተቀባይነት አጥቷል። ተቀባይነት አጥቷል የምንለው በግምት ወይ ደግሞ እኛ ማለት ስለምንፈልግ ሳይሆን ምክክር ኮሚሽን እያለ የዓለም መንግስታት ሁሉ ለድርድር ቁጭ በል ብለው ስንት ጊዜ የሚነግሩት አብይ ማለት የምትሰራው ስራ አሳማኝ አይደለም፣ ዋጋ የለውም ነው። የኦሮሞ ነፃነት ሰራዊት ለምክክር ታንዛኒያ ሁለት ጊዜ ተጠርቶ ሲሄድ የአውሮፓ ህብረትና የአሜሪካ ዲፕሎማቶች ናቸው ያደራደሩት። የምክክር ኮሚሽን ምናምን የሚል ወሬ እዛ ውስጥ የለም። ለምን የምክክር ኮሚሽን ውስጥ አትገቡም ብለው ጠይቀው አያውቁም። አብይንም እንደዚህ አይነት ነገር አዘጋጅተሃል በርታ ብለው ምንም ነገር አላደረጉለትም። በነገራችን ላይ ከውጪም ይህ ነው የሚባል ፈንድ የለውም ይሄ ነገር። ይሄንን ፈንድ የሚያደርግ በዓለም ዙሪያ በተለይ በምዕራቡ ዓለም ብዙ ሀብት አለ እንደዚህ አይነት ነገሮችን ፈንድ የሚያደርግ። ተቀባይነት አጥቷል ለማለት ነው። ወደ ውጪ ለማሳየት አገሪቷ ውስጥ ሰላም እንዲኖር፣ በሰላም የፖለቲካ ስራ እንዲሰራ፣ አገሪቷን በሰላም ሽግግር አድርጋ እንድትጨርስ ይሄንን እያደረግኩ ነው ያለው ወድቋል ማለት ነው። ተቀባይነት የለም። አሁን አገር ውስጥም ተቀባይነት እንዳጣ የሚታወቅ ነው። ምክንያቱም ያሉት ፖለቲካ ፓርቲዎች እምቢ ብለዋል። እንግዲህ ፖለቲካ ፓርቲዎች እምቢ ካሉ ለማን ነው የምትሸጠው?
ራሳቸውን የሚያከብሩ ፖለቲካ ፓርቲዎች ሁሉ እምቢ ብለዋል። ለአብይ ተገዝተው የአብይን ስራ ለመስራት ቢሮ ተከራይተው የሚቀመጡ ፓርቲዎች ገብተዋል። ማን ማን እንደሆኑ ስለሚታወቁ አሁን እዚህ ላይ ጊዜ አንፈጅም። ነገር ግን በአዲሱ ዓመት እንደ አዲስ ተደርጎ ዘመቻ ሊከፈት ነው። ምክንያቱም የህገ መንግስት ጥያቄ ስላለ ህገ መንግስት እያደስኩላችሁ ነው፣ የአገሪቷ አዳኝ መጣው እልል በሉ የሚል አንድ። ሁለተኛ በአገሪቷ ውስጥ ያሉትን ቅራኔዎች ሁሉ ለመፍታት ጥያቄ ይኸው አሰባስቤያለሁ በእነዚህ አረጋውያን በኩል ይሄንን የሚፈታ አገራዊ ስራ ሰርቻለሁ። ራሴ ደግሞ ቅድም መልኬሳ እንደተናገረው ንጉስ ሆኜ የኃይለ ሥላሴ ቤተ መንግስት ልገባላችሁ። ከዚህ በኋላ ይሄ ነው የሚል ነገር የለም። ምንም አይነት ጥያቄ እንዳትጠይቅ መንገዱን ሁሉ ለመዝጋት ማለት ነው። ችግር ለመፍታት አይደለም። ልብ አድርጎ ችግር ለመፍታት አይደለም። አሁን ሰው በየዋህነት ማለት ነው። ብዙ ኢትዮጵያውያን በዚህ በኩል በጣም የዋሆች ስለሆኑ እንደዚህ አድርጋችሁ ብታስተካክሉ አይሻልም ወይ? እንደዚህ ሰፋ አድርጋችሁ ተቃዋሚዎችን ብታስገቡ፣ በጣም የዋህነት ስላለ ማለት አብይ ችግር ለመፍታት አይደለም፣ የአገሪቷን ችግር ለመፍታት አይደለም፣ ለፕሮፓጋንዳ ይጠቅመኛል ነው። ህገ መንግስት ራሱ እኮ አሁን ባለው ሁኔታ ማን ይከለክለኛል፣ የፈለግኩትን ነገር መስራት እችላለሁ የሚል ሰውዬ አይደለም እንዴ? ፓርላማ ላይ ቀርቦ ማን ከለከለን የሚል ሰውዬ እኮ ነው። በጣም በማን አይሎኝነት የሚያወራ ሰውዬ ነው። ማንም አያክለኝም፣ ሁሉንም ሰው ማሸነፍ እችላለሁ የሚል ሰውዬ ነው። ስለዚህ ህገ መንግስቱን ራሱ ቀዳዶ ጥሎ መቀየር ይችላል ማለት ነው። የሚከለክለው ሰው የለም። እሱም እንደተናገረው ማለት ነው። ፓርላማውም ሊጠይቀው አይችልም። ምክንያቱም በሱ በጎ ፈቃድ ነው የሚኖሩት። ህገ መንግስቱን ራሱ ሁሉንም ፓርላማ ይሄ ኮሚሽኑ የሚሰራውን ነገር ሁሉ ራሱ በአንድ ቀን መስራት ይችላል ማለት ነው። ግን የፈለገው ይሄ ነገር ለፕሮፓጋንዳ ፍጆታ በአዲስ መልክ እንዲሰራ ነው። ችግር እንዲፈታ ሳይሆን በአዲስ መልክ አቅሙን አድሶ ይኸው እየጨረስን ነው፣ ለፍሬ አብቅተናል ብሎ ስራውን የሚሰራበት አመት ነው ይሄ አመት። ለዚህ ነው አዲስ የፕሮፓጋንዳ አቅም የሚኖረው። የመጨረሻው የዚህ አመት ማደናገሪያ ተናግረን ይህንን ክፍል እንጨርሳለን። ምንድን ነው ሌላኛው አምስተኛው የማደናገሪያ አጀንዳ አብይ ለአዲስ አመት ለኢትዮጵያውያን ያዘጋጀው አጀንዳ ምንድን ነው? ሚልኬሳ?
አራተኛው የወደብ አለ።
ይቅርታ፣ አራተኛ ነው። እሱን ንገረን።
አራተኛው የወደብ ጉዳይ ነው። እንግዲህ የወደብ ጉዳይ አብይ already እየተጠቀመ ነው። የወደብ ጉዳይ የአሰብ አሰብ አሰብ የሚባለው ኤርትራ መውረር አለብን፣ አሰብ መመለስ አለብን የሚባለው ቆይቷል ከተጀመረው። ነገር ግን እየተጧጧፈ በ2018 ዋነኞቹ አገራዊ ማደናገሪያ አጀንዳዎች ውስጥ ገብቷል። ሁሉም ሰው ይሄንን መጠቀም አለበት። ከመከላከያ ጀምሮ እስከ ታችኛው ቀበሌ ላይ ያለው ካድሬ የአሰብ ጉዳይ አጀንዳ ሆኖ እንዲቀጥል ተወስኗል። በፓርቲ ደረጃ ተወስኗል። የመንግስት መዋቅርም ፋርሴ ቡላም ሚዲያ ላይ ኤምባሲዎችም ይሄንን የአሰብ የወደብ ጉዳይ ወይ እንግዲህ አብይ ከፈለገ ደግሞ ከአሰብ ትንሽ አለዝቡ ከተባለም ትንሽ ቀዝቀዝ አድርጎ በርበራ አካባቢ ሶማሌላንድ ወይ ሌላ ሊያመጣ ይችላል። ነገር ግን የወደብ ጉዳይ ለምን መሰለ? ወደብ አስፈላጊ ነው። ለኢትዮጵያ ወደብ ያስፈልጋል። ምንም ጥርጥር የለም። እዚህ ላይ ማንም የሚጠይቅ ሰው የለም። ነገር ግን አብይ ወደብ የሚያስመጣ ሰው አይደለም፣ የሚያስገኝ ሰው አይደለም። ባለ ቅድም አንተ አንስተሃል። ይሄ እንኳን ደስ አለ የኢትዮጵያ ሕዝብ የቀይ ባህር ባለቤት እንትን ሆነናል፣ እዛ ገብተናል፣ ማህበረሰቡ ውስጥ ነን፣ የወደብ ባለቤት ነን፣ እንኳን ደስ አለሽ ኢትዮጵያ ብሎ አሁን የሆነ ጊዜ ደግሞ ምንድን ነው ያሉት? እግዚአብሔር ይመስገን ነው እንጂ ምንድን ነው የሚባለው አለ። እግዚአብሔር የሚያውቅ ሰውዬ ማለት ነው። እና አብይ ይህችን የወደብ ጉዳይ ለፕሮፓጋንዳ ነው። ለምን ሁሉም ብዙ ሰው ወደብን ይፈልጋል። ግን አብይ ለወደብ ሳይሆን አንደኛ ደረጃ የህዝብን ጭንቅላት መያዝ ነው። ታስራለህ። የህዝብን አስተሳሰብ፣ ስነ ልቦና አስረህ ቁጭ ታደርጋለህ። እዛው ላይ በቃ ሁልጊዜ ሰው ስለ አሰብ እንዲያስብ አሰብ ላይ አስረህ ቁጭ አድርገህ ሌላ ስራ ትሰራለህ። አንደኛው አጠቃላይ የኢትዮጵያ ሕዝብን ጭንቅላታቸውን ማሰር ነው። ሁለተኛው ደግሞ ውጫዊ ተልእኮ አለው። የ UAE ተልእኮ አለ። የአሰብና ወደብ ምናምን ጉዳይ የ DP World የ UAE logistic company አለ። ዋናው የ UAE የ logistic company ወደብ ላይ የሚሰራ፣ ምስራቅ አፍሪካን የተቆጣጠረ company አለ። አብይ የ UAE ተላላኪ እንደሆነ እንደገና የምናወራ ነገር አይደለም። ከዛ ጋር ተያይዞ ለአብይ የተሰጠው ተልእኮ አንድ ወደብ ማስገኘት አለብን። በባለፈው ሶማሌላንድ ጋር የተጀመረው እንትንም የ DP World ነው፣ የ UAE ፕሮጀክት ነው። ግን ኢትዮጵያውያንን እንኳን ደስ አለሽ ተባለ፣ ኢትዮጵያ እንኳን ደስ አለሽ ተባለ ብሎ ተናገረ አብይ። አሁንም የአሰብ እና ወይ በርበራ ሊሆን ይችላል፣ ሌላ እንትን ሊያደርግ ይችላል አብይ። ይሄ የውጭ አገር ተልእኮም አለው። አብይ ተላላኪም ስለሆነ፣ agent ስለሆነ፣ ይህንን ካላስፈጸመ፣ ከአጀንዳነት ካወረደ የሚያጣ ነገር አለ። ስለዚህ አጠቃላይ የአሰብ የወደብ ጉዳይ ትልቁ ማደናገሪያ ሆኖ መከላከያ ሰራዊት አባላት ወይም አመራሮች ወጥቶ አሰብ የኛ ናት እነስ ትመለሳለች በቅርብ ጊዜ ምናምን ብሎ ያወራሉ። ይሄ ይቀጥላል። ለዚህ ነው እንግዲህ የሚደብቀው ነገር አለ አብይ ብለናል። በዚህ ሽፋን አድርገው የሚሰራው ነገር አለ። ስለዚህ የወደብ ጉዳይ ይቀጥላል እንደ ማደናገሪያ አጀንዳ።
በነገራችን ላይ በተደጋጋሚ እየተናገሩ ያሉት ነገር አለ። አሰብን በተመለከተ ግማሽ መንገድ በላይ ሄደናል ብለዋል። ከግማሽ መንገድ በላይ ሄደናል። ይሄንን ወታደሮቹም ይናገራሉ፣ ካድሬዎቹም ይናገራሉ። በተደጋጋሚ ምንም ነገር ሳይሰራ ማለት ነው። አሁን አሰብን በጉልበት ሄዶ ወሮ መውሰድ አንድ ነገር ነው። እሱ የአባት ነው ማለት ያዋጣሃል፣ አያዋጣህም፣ እንዴት ነው፣ በምን አቅም ነው የምታደርገው፣ እንዴት ነው የምታደርገው፣ እሱ አንድ ነገር ነው። ምንም ነገር ሳታደርግ ግን፣ አንድ እርምጃ ሳትወስድ፣ አንድ ስራ ሳትሰራ በሚዲያ ልፈፋ ብቻ ግማሽ መንገድ ሄደናል ብለዋል። ይሄ ነው በጣም የሚያስገርመው። የአብይን ጉዳይ በጣም አስገራሚ የሚያደርገው ይሄ ነው። ምንም ሀፍረት የሚባል ነገር የለም። አሁን ምንድን ነው ግማሽ መንገድ ብትለው ምንድን ነው? እስኪ መልሱ። የትኛውን መንገድ ነው የሄድከው? መቼም 40፣ 50፣ 60 ኪሎ ሜትር ላይ ነው ያለ ነው ከአሰብ ብለዋል። እሺ የትኛው ምን ያክል ኪሎ ሜትር ሄድክ? ብትሄድ ደግሞ በጦርነት ነው የሄድከው? በሰላም ነው የሄድከው? በዲፕሎማሲ ነው የሄድከው? በምንድን ነው የሄድከው ነው። ይሄንን የምናገረው ምንድን ነው? በዚህ ዓመት ትልቁ ማደናገሪያ አድርገው ይዘው የተነሱት ጉዳይ በዚህ መልኩ ነው ማለት ነው። አንደኛ ኢትዮጵያውያን ይሄንን ነገር እንደሚመኙ፣ ማለት ይሄ ወደብ የሄደው unfair በሆነ መልኩ ነው የሚል በተደጋጋሚ የሚሰማ complaint ስላለ፣ መሄዱ ብቻ ሳይሆን ደግሞ አገሪቷ ምንም ወደብ ሳይኖራት ለብዙ ዓመታት የተቀመጠች አገር ስለሆነች፣ landlocked ስለሆነች፣ ትልቅ ኢኮኖሚ መገንባት የምትችል ሀገር ሆና እንደዚህ ቁጭ ብላለች የሚል ቁጭት ስላለ ያንን ለመመገብ ነው በፕሮፓጋንዳ ብቻ ምንም ነገር ሳይሰራ፣ አንድ ነገር ሳይሰራ። በአዲሱ ዓመት እንግዲህ አንዱ ኢትዮጵያውያንን ጆሮ ለማሳመም የተዘጋጀ የፕሮፓጋንዳ ወሬ ይሄ ነው። ይሄ ትንተና አይደለም፣ ቅድም እንደነገርናችሁ እነሱ ወስነው የፕሮፓጋንዳ አቅጣጫ ብለው በጽሁፍ ጽፈው ያስቀመጡትና ለካድሬ የተበተነ ነው። ይሄ ለሚዲያዎች የተበተነ ነው። ለአዲሱ ዓመት ከሚዲያ የማይወርድ አንዱ አጀንዳ ይሄ ነው። በነገራችን ላይ በአደባባይም ተናግረዋል። እሱ ራሱ መቀጠል አለበት፣ ስለ ቀይ ባህር ጉዳይ መቀጠል አለበት፣ አጀንዳ ሆኖ መቀጠል አለበት እኮ ብለዋል በአደባባይ ወጥተው። እና ይሄንን ቀይ ባህርን እያመጣሁልህ ነው። በፊት ሁላችሁም እንደሰማችሁት አምጥቼልሃለሁ ቀይ ባህር እልል በል አለ። የሶማሌላንድ ፕሬዚዳንት አመጣና ትልቅ background አሰርቶ በአዲስ በፈረንጆች አዲስ ዓመት አጨብጭቡ እልል በሉ። ምንድን ነው ሲባል ቀይ ባህርን ለዘመናት ስትመኙ የከረማችሁትን ቀይ ባህር ይሄው እኔ የኢትዮጵያ ጀግና አመጣሁላችሁ። አሁን ደግሞ እሱ ጠፍቶ ቀይ ባህር ላመጣ ነው ወደሚል ወሬ። ምክንያቱም የአብይ ዋነኛ መሰረታዊ አስተሳሰብ ስለ ኢትዮጵያውያን ሲያስብ የሚመጣበት short memory ያም ነው የሚል ነው። ትናንትና የነገርኩትን ዛሬ ይረሳል የሚል ነው። ይሄ የአብይ ዋነኛ አስተሳሰብ ነው፣ ይረሳል የሚል ነው። አሁን እንግዲህ ቀይ ባህር አምጥቻለሁ የሚለው ቀርቶ ላመጣላችሁ ነው የሚል የአመቱ ሙሉ ፕሮፓጋንዳ ነው ማለት ነው። ይሄንን አበዱ እንደነኚህ ሰዎች ምን ነካቸው እንዳትሉ ቀድመን እየተናገርን ነው። የፓርቲ አጀንዳ ነው። ለምንድን ነው ለምን ዓላማ ነው የሚለውን ክፍል ሁለት ውስጥ እንመጣበታለን። አሁን የመጨረሻው ነው ሚልኬሳ፣ የመጨረሻ ማደናገሪያ አጀንዳ ብለው ያስቀመጡት ምንድን ነው?
የምርጫ ጫጫታ ነው። ምርጫ አሁን 2018 የሚካሄድ በክረምት በዝናብ ጊዜ የሚካሄድ ምርጫ አለ ኢትዮጵያ ውስጥ። የ2018 ሀገራዊ ምርጫ ታቅዷል። እቺ ምርጫ አብይ ይፈልጋታል። ለምን ምርጫ ያው እንደው ድግስ ነች እሷ። በየአመቱ ድግስ ያስፈልጋል። ተመርጫለሁ ብሎ እንትን ለማድረግ already ተወስነው የምርጫ ባለስልጣናት የኢትዮጵያ ብሔራዊ ምርጫ ቦርድ ጨምሮ ኃላፊዎችን ሹመዋል። አብይ አዳዲስ አመራሮችን አስቀምጧል። በዞን ደረጃ የሚሰርቁ ወይም የምርጫ አስፈጻሚ ብሎ ያስቀመጠው በካድሬ ደረጃም በምርጫ አስፈጻሚዎች ደረጃም እስከ ታችኛው እርከን ላይ ሁሉንም ጨርሷል። እንግዲህ ምርጫ ቦርድ ማለት የአብይ ዋናው የምርጫ ማስፈጸሚያ፣ የአብይ ምርጫ ማስፈጸሚያ መሳሪያ already ተዘጋጅቶ አልቋል። ቀበሌ ደረጃ ላይ ስራ እየሰሩ ነው። እንግዲህ ሌላ ከነሱ ጋር የሚወዳደር ፓርቲ አለ ወይ የለም፣ በኋላ የምናወራ የምናይ ነገር ነው። ነገር ግን ለምሳሌ ኦሮሚያ ውስጥ ጦርነት አለ፣ አማራ ክልል ጦርነት አለ፣ ትግራይ ክልል ውስጥ እስካሁንም ምርጫም የለም ማለት ጦርነት ነው ያለ። የቱ ጋ ነው ምርጫ የሚያካሂደው አብይ? እንግዲህ እናያለን። ነገር ግን አብይ ምርጫ ያችን ምርጫ ያስፈልጋል። እኛ ምርጫ ልናካሄድ ነው፣ አገራዊ ምርጫ አለ፣ ህዝብ ሊመርጠን ነው፣ ህዝብ መረጠን ብለው ያችን mandate legitimacy ውን እንደገና ለማደስ፣ እንግዲህ legitimacy የሌለው መንግስት እንደሆነ እናውቃለን። አብይ ምንም አይነት ቅቡልነት ያለ መንግስት አይደለም። አጥቷል። ቆየ እኮ እሱ። አሁን በምርጫ በውሸት ምርጫ ያንን ለፕሮፓጋንዳ ይፈልጋል። ምርጫን ለፕሮፓጋንዳ ተመርጫለው ይላል ፓርላማ ላይ መጥቶ እና ሌሎችን መዋቅሮችን ማፍረስ፣ ህገ መንግስት፣ አዲስ ህገ መንግስት፣ የአብይ ህገ መንግስት የሚባል ነገር ተጽፏል already። አብይን እያዋለዱ ያሉ፣ የአብይ ስርዓትን እያዋለዱ ያሉ ቅድም ያልነው ምክክር መድረክ፣ ምክክር ኮሚሽን ምናምን ተብሎ ጽፏል። Already ተጽፎ አጥኚዎቹ ተመድቦ በጌዲዮን ጢሞቴዎስ በእሱ ፍትህ ሚኒስቴር በነበረበት ጊዜ ተጽፎ already ህገ መንግስት ተቀምጠዋል። የአብይ ህገ መንግስት የሚባለው ንግስናውን እንትን ለማካሄድ። እና እቺ ምርጫ የማጠቃለያ ነች። እንግዲህ አዲስ የአብይ ስርዓት፣ የአብይ ቤተ መንግስት፣ የአብይ ዙፋን የምታመጣ ምርጫ ነች እቺ። ስለዚህ ምርጫ ሌላው ደግሞ የመዋቅሩ የካድሬዎቹ ጭንቅላት በምርጫ እንዲያዝ። አሁን መዋቅሩ ፈርሷል እኮ። አማራ ክልል ውስጥ የቱ ጋ ነው አብይ የሚያስተዳድረው? ያረጋ ከበደ መዋቅር የቱ ጋ ነው? የትኛው ዞን ነው የሚያስተዳድረው? Already እየፈረሰ እያለቀ ነው። በኦሮሚያ ክልል በኦሮሞ ነፃነት ሰራዊት ፈርሷል። የገጠር ቀበሌዎቹ የቱ ጋ ነው የመንግስት መዋቅር ስለ ምርጫ የሚያስበው? ነገር ግን አብይ የመንግስት መዋቅር ካድሬዎቹ ምርጫ አለ እኮ፣ አብቹ እኮ ገና ለ5 ዓመት ሊገዛ ነው ብሎ ራሳቸውን እንዲሸውዱና አገሪቷም ህዝቡም ያው አብቹ እኮ ለ5 ዓመት እየተዘጋጀ ነው፣ ለንግስናው እየተዘጋጀ ነው ብለው እንደ ፕሮፓጋንዳ እንደ መደናገሪያ እንዲወስዱ፣ ይሄ ያለቀለት ስርዓት እንደገና እየተወለደ ነው እንዲባል። ለዛ ነው በሚገባ by the way ይሄ የምርጫ ጫጫታ ከመስከረም ጀምሮ ነው። ከመስከረም ጀምሮ የቅስቀሳ ይካሄዳል። የምረጡኝ ዘመቻ የሚመስል ቅስቀሳዎች ይካሄዳሉ። ለዛም ተዘጋጅተዋል። መዋቅሮቹ ተዘጋጅተዋል። የኮረጆ የሚሰርቁ ሰዎች ሁሉ training ወስዶ በስልጠና ሙያ ያላቸው፣ ከዚህም በፊት ኮሮጆዎችን በመስረቅ ሙያ ያላቸው ዲፕሎማት ሆኖ ሲያገለግሉ የነበሩ እንዳውም ተጠርቶ አዲስ አበባ ገብተዋል። እኔ አንድ በአንድ መዘርዘር እችላለሁ። ከዚህም በፊት ሙያ ያላቸው፣ ምን አይነት ሙያ? የኮሮጆ ስርቆት ሙያ ያላቸው፣ በተለይ በኦሮሚያ አካባቢ በድርጅት ጽሕፈት ቤት አካባቢ በየጊዜው ለ20 ዓመት ምናምን አካባቢ ሲሰርቁ፣ ሲያሰርቁ፣ ሲያዘጋጁ የነበሩ ሰዎች ከውጭ ሀገር ሁሉ ተሰብስቦ አዲስ አበባ ገብቷል ለምርጫው። ምን አይነት የውሸት ምርጫ። ስለዚህ ይህ ምርጫ ከፍተኛ አጀንዳ ተደርጎ ከተመረጡት ውስጥ አንዱ የምርጫ ጋጋታ፣ የምርጫ ጩኸት አለ። ይታና።
በጣም ጥሩ። አሁን እንግዲህ ለአዲስ ዓመት አብይ ያዘጋጃቸውን አምስት ዋና ዋና ማደናገሪያዎችን ተናግረናል። በተደጋጋሚ እንደተናገርነው ይሄንን እየተናገርን ያለነው እንደዚህ ይሆናል በሚል አይደለም። እነሱ ቁጭ ብለው በፕሮግራም ተመካክረው እቅድ አውጥተው በዚህ ነው ህዝቡን ጆሮውን የምናሳምመው ብሎ ያዘጋጁት ፕሮግራም የፕሮግራሙ ይዘት ነው። ይሄ 5 ዓመቱን ሙሉ ለማስጮህ ያዘጋጁት ማለት ነው። ነገር ግን ይሄ ነገር ከዚህ በፊት ብዙም የተለመደ አይደለም። እንደምታውቁት አብይ እንደ ቀን ሰራተኛ አይነት ነገር ነው። እንደ ቀን ስራ አይነት ነገር ነው የሚሰራው። ነገ ምን ያመጣብኛል የሚል ስጋት ሳይኖር የፈለገውን ነገር ይናገራል፣ የፈለገውን ነገር ያደርጋል። ነገ ይሄ ነገር ያዋርደኝ ይሆን፣ ያሳፍረኝ ይሆን፣ እውነቱ ይወጣ ይሆን ብሎ ሳይሰጋ ጠዋት ተነስቶ የፈለገውን ነገር ያወራል። ለረጅም ጊዜ ፕሮፓጋንዳን አቅዶ የሚያስቀምጥ ሰውዬ አይደለም። ለሳምንት ለ2 ሳምንት አቅዶ እንደሚሰራ ከዚህ በፊት ተናግረናል። እንዴት ፋርሴ ቡላዎችን እንደሚያደራጅና ገንዘብ እንደሚከፍላቸው፣ እንዴት እንደሚያሰማራ፣ እንዴት ራሱን እንደሚክብበት፣ እንዴት የማይፈልጋቸውን ሰዎች እንደሚዘልፍበት፣ እንደሚሰድብበት ከዚህ በፊት ተናግረናል። የህዝብን አእምሮ capture ለማድረግ የሚያደርጋቸውን ስራዎች ከዚህ በፊት አውርተናል። ግን ለአመት አቅዶ አይደለም። አሁን ግን ለአመት ነው የታቀደው። ለምንድን ነው ነው አሁን ክፍል ሁለት ውስጥ እሱን ነው የምናወራው። ምንድን ነው አብይ የፈራው? ለምንድን ነው ለዚህ አመት ማደናገሪያ ተብሎ የፕሮፓጋንዳ ይዘት ሁሉ ተቀርጾ የተቀመጠው ለምንድን ነው? እነኚህ ጉዳዮች በነገራችን ላይ አቅሙን underestimate ማድረግ አያስፈልግም። እየተናገርን ያለነውም ስለዚህ ጉዳይ አይደለም። ምክንያቱም እያንዳንዱን ማደናገሪያ አጀንዳ ስናነሳ የተናገርነው ነገር ስለሆነ አንደግመው። ነገር ግን በአንድ በኩል የኢኮኖሚ ጠቀሜታ ያላቸውና የእውነትነት ዝንባሌ ያላቸው ፕሮጀክቶች ናቸው በአንድ በኩል። በሌላ በኩል ደግሞ የህዝቡን ችግር መቅረፍ የማይችሉ ለፕሮፓጋንዳ ብቻ ተብሎ የተሰራ ፕሮግራም ስለሆነ ነው። ለምሳሌ ህዳሴ ግድብ በተጨባጭ የተሰራ ነገር ነው። አልቋል። ኤሌክትሪክ አመንጭቶ ለአገሪቷ እያስተላለፈ ነው። የሚታወቅ ነገር የለም። የአገሪቷን ኢኮኖሚ በዚህ ዓመት የመደገፍ እቅዱ ምንድን ነው? አቅሙ ምን ያክል ነው? ለወደ ውጭ የሚሸጥ ቢሆን ለሀገር ውስጥም ቢሆን እንዴ የለም። አቅሙ ምን ያክል ነው የሚባለውን ራሱ አይታወቅም። ነገር ግን ይሄ ሁሉ ነገር ቁጭ ብሎ ማለቅ አለማለቁ ራሱ ሳይታወቅ ማለት ነው፣ ለፕሮፓጋንዳ እንዲሆን የተቀረጸ ስራ ስለሆነ ነው ማደናገሪያ ብለን የጠራ ነው ማለት ነው። እሱም የተዘጋጀበት የፕሮፓጋንዳ ስራ ብሎ ተንትኖ ለካድሬ በትኖ ለሚዲያዎቹ ተዘጋጁ ብሎ ከጳጉሜ 4 ጀምሮ እስከ ህዳር ድረስ ብሎ ያዘጋጀው ይህንን ነው። እነኚህ አምስቱ አጀንዳዎች ሲደመሩ ኢትዮጵያውያን ከጳጉሜ ጀምረው እስከሚመጣው ጳጉሜ ድረስ አናታቸውን የሚያዞርበት ጉዳይ ነው። ግን የሚሸሸው ነገር አለ እያለ